እንደው እኛ አጀንዳ ትጡ ተብለናልና እንግዲህ በየጊዜው የምንሰማቸው አጀንዳዎች እጅግ በጣም በርካታ አጀንዳዎችን እየሰማን ነው ማለት ነው። አጃይብ ጉድ ጉድ የሚያስብል አጀንዳ እየሰማን ነው። እንግዲህ በተለይ ወደ ቲክቶኩ ዓለም ላይ ነው ብዙ አጀንዳዎች እየመጡ ያሉት ማለት ነው። ሁሉም እንግዲህ መጋቢያቸውም መዋለጃቸውም መራገዣቸውም መራገጫቸውም I mean ቲክቶክ ላይ ነውና በየጊዜው የሚመጡ ነገሮች እንደው አጃይብ ያስብላል ማለት ነው። እንግዲህ ዛሬ የመጣሁበት ይሄ አንድ ወንድማችን ያው በተክሊል ያገባ ወንድም ነው ምናምን ነው ሲሉ የነበር፣ እኔ አላውቅም። እና እሱ ሰውዬ እንግዲህ በሰሞን አንዲት እህትና ወንድም ተጣልተው ነበረ ማለት ነው። እነሱም እንግዲህ በቁርባን ነበር የተጋቡት ማለት ነው። በቁርባን ተጋብተው ሁላችሁም አይታችሁታል ብዬ ተስፋ አድርጋለሁ። በነገራችን ላይ ያው መድገምም አይጠበቅብኝም። እንግዲህ እነሱ የተጣሉበት ምክንያት እሷ አረብ ኤምሬት ነች ያለችው፣ ሰውየው ኢትዮጵያ ነው ያለው። ስለዚህ ባጃጅ የምገዛበት 200,000 ብር ስጭኝ ሲላት ብሩን አልሰጥም ብላ እንግዲህ በዛ ቲክቶክ ላይ መታ እጅግ በርካታ አጀንዳዎች ተነስቶ ሰውየው ሁሉ ተጣልተው ምናምን ነገር block ተደራርገው ነበረ ማለት ነው። እንግዲህ በዛ የቲክቶክ ማህበረሰብ እንዴት ቁርባን እኮ ቀላል አይደለም፣ በቁርባን ተጋብታችሁ እንዴት ልትለያዩ ትችላላችሁ? ምናምን ምናምን እኛ ብር እናዋጣለን ብለው እንግዲህ የቲክቶክ ማህበረሰብ ብር አለና እዛ አዋጡ። ያው ብሩ ተከፈላቸው። ነገር ግን እንግዲህ ሁለታቸውም ታረቁ። እና እንግዲህ እዚህ ጋር thumbnail ያደረጉላችሁ ሰውዬ እና ያስታረቃቸው። ስለዚህ ስለሱ ደግሞ በጣም አዲስ አጀንዳ ምተው እንዳለ ቅውጡጡጡጡጡ አድርገውታል ቲክቶኩን ከምነግራችሁ በላይ በላይ ማለት ነው። እኔማ ማለት ነው ጊዜን ሁሉ ወሰደብኝ ይሄ ቲክቶክ የወሰደኝ ቀን ማለት ነው። እኔ በጣም ነው ግራ የገባኝ፣ እውነቴን ነው የምላችሁና እንግዲህ እኔ ይሄ ነገር እውነት ይሁን ውሸት ይሁን ምናምን የማውቀው ጉዳይ የለኝም። ስለዚህ ይሄ ሰውዬ እሱ ማን ነው ምንድነው ሰው የሚያስታርቀው ምናምን ምናምን፣ የእሱ ሚስት ራሱ እንግዲህ በተክሊል አግብቶ ያው እንደፈታት በጣም በሚያሳዝን ሁኔታ ነበር እያወሩ የነበር። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሌ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ ቤተሰብ ሁኑ ማለት ነው። ስለምታደርጉ እጅግ በጣም እናመሰግናለን። እና እንግዲህ ዛሬ የመጣሁበት ማለት ነው ውዶቼ ማሮቼ፣ ውዶቼ ማሮቼ ፍቅሮቼ በጣም የሚያሳዝን ሁኔታ ነው የመጣሁበት። እንግዲህ እኛ ጥሩ ነገር እንዳሰሙ ተብለን ተረግመን አይደለ? አዎ ይሄ እርግማን ነው፣ በነገራችን ላይ እርግማን ነውና ስለዚህ አጃይብ የሚያስብል ቪዲዮዎች እየተንሸራሸሩ እየወጡ እያየን ነው። ስለዚህ እኛ ደግሞ የመዳም ቅመሞች ምንም ስራ የለንም እና እንቆርጣለን፣ እንፈልጣለን፣ እንቀጥላለን፣ እናያይዛለን፣ ትክክል ትክክል እያለን እናወራለን ማለት ነው። So ይሄ ሰውዬ እንግዲህ ስለዚህ ሰውዬ አንዳንድ ነገር እናድርግ ማለት ነው። በቤተ ክርስቲያን እየተሸፈኑ እጅግ በርካታ ነገሮችን እያደረጉ ነው። እኔ በነገራችን ላይ አሁንስ እንደዚህ በቃ በገንዘብ ደረጃ ራሱ ገንዘብ አዋጡ አዋጡ ከሌ ተቸገረ ከሌ ተራበ ምናምን ይሉናል። ነገር ግን እንትን ሊሉ አልቻለም ማለት እሱ ብር ሊገባ አልቻለም። ዝም ብለው በሃይማኖት በተለያዩ እኔ እንደዚህ ሃይማኖታቸውን የሚያጠብቁ ሰዎች ናቸው አለው እያሉ የሚያወሩት ማለት ነው። ስለዚህ ይሄ ሰውዬ እንግዲህ guys thumbnail ኡ ላይ እያገኙት በነገራችን ላይ ኃይለ ጊዮርጊስ አይዋሽም፣ እግዚአብሔርን ኃይለ ጊዮርጊስ አይዋሽም። እንግዲህ ኃይለ ጊዮርጊስንም እንደሰደበው ምናምን ነገር እንግዲህ ብር ሁሉ እየሰበሰበ ለራሱ እያደረገ ነው ማለት ነው። ስለዚህ እኔ ምን እንደምል ግራ ነው የሚያጋባኝ። ጌታ ነው የምላችሁ። ከዛም አልፎ ተርፎ ምንድነው ሲባል የነበረ ሚስቱን እንግዲህ በተክሊል ነው ያገባት፣ በተክሊል ማለት ነው። ሁለታቸውን በተክሊል ነው የተጋቡት እና እሷ አሜሪካ ነበር የምትኖረው ማለት ነው። ከአሜሪካ ወደ ኢትዮጵያ መታ ነው ሲሉ ነበር። እንግዲህ ሲሉ ነው እኔ መሰለኝ ሲሉ ነው እኔ አዎ ሲሉ ነው እያልኩ ማወራ እና አሜሪካ መታ ለኪ እሱ ያገባት አሜሪካ እንድትወስደዋ ነው አሉ። እንዲሁ በቃ ሰው የገንዘብ ሰው የጥቅም ሰው መሆኑን እኔ በጣም አዝኛለሁ። ማርያምን ነው የምላችሁ ከምነግራችሁ በላይ ማለት ነው። ስለዚህ ይህች ልጅ መሄድ አልቻለችም ወደ ኢትዮጵያ ማለት I mean እሱ እንትን አላለለትም፣ ወደ አሜሪካ አልተመለሰችም። ከዛ እሷም ያው አርግዛ ነበረ። ነገር ግን በጣም በሚያሳዝን ሁኔታ ነው ሲወራ የነበር social media። የራሳችሁ ጉዳይ ምን አገባን እናንተ ያላፈራችሁትን እኛ እናፍራለን። እና ይሄ ሰውዬ ልጁን አስወረደባት አሉ። በተክሊል ያገባትን ሚስቱን አስባችሁታል? በተክሊል ማለት ነው። እና ልጁን አስወረደባት ሐኪም ቤት ወስዶ ምናምን ራሷን አታውቅም። ልጁ ከወረደ በኋላ ነው አሉ የምታውቀው እየተወራ ማለት ነው guys። ከዛንላችሁ እሷ ሴትዮ አሁን ያለች ጸበል ነው አሉ። አታውቅም፣ ራሷን አታውቅም አሉ። አያችሁት? እና ምን ልላችሁ ፈልጌ ነው በሃይማኖት የሚጠጉ ሰዎች እንደው እግዚአብሔርን በጣም ነው የሚያስጠሉት። በዚህ ልክ አስባችሁታል? በተክሊል እሱ አያችሁ፣ እሱ ልጅ አልፈለገም፣ ሚስትም አልፈለገም። አያችሁት? እንደዛ ባይሆን እኮ ሰውየው እንደዛ አያደርግም ነበረ። ልጅቷን ልጁም እንዲወርድ አይፈለግም ነበረ። እሱም ተረጋግቶ እንትን ይል ነበር። ነገር ግን እሷ በቃ ልጁን አውርዳ አሜሪካ እንድትሄድ ነው የሚፈልግ። ከዛ እሷ አሜሪካ ነው መሄድ የሚፈልግ። እና አንዳንዴ እኔ አላቅም፣ አሁን በጣም ወንዶች በጣም ተበክለዋል። በብዙ ነገር ነው የተበከሉት። በቃ ገንዘብ ነው የሚፈልጉት ወንዶች። ኧረ ምን ጉድ ናችሁ! ገንዘብ ገንዘብ ገንዘብ። በቃ እኛ ቆይና እኛ በእናንተ የተነሳ ትዳር መያዝ የለብንም። እኔ ጥያቄ እኔ እንዴ ሁሉም በቃ ያም ገንዘብ ያም እየተነሳ ብር ብር ብር። እንዴ ፈጣሪ ትዕግስት ውስጥ ምንድን ጉድ ነው? ምን ጉድ ነው እናንተዬ? ራ ይህስ በጣም የሚከብድ ነገር ነው። ለሰሚውም ራሱ በጣም ያሳዝናል። ማርያምን ነው የምላችሁ። በዚህ ልክ ምነው እንደዚህ የገንዘብ ጥም ሆናችሁ ጡረተኛ ሆናችሁ guys ተው እንጂ በዚህ ልክማ አትሆኑ። ተው እየተሳሰብን በመጀመሪያ ፍቅር ይበልጣል እኮ እንዴ! ተው ይህም ቀን ያልፍና ተው ያስተዛዝበናል። ተው ገንዘብ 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 እያላችሁ በቃ ልታብዱ ነው አይደል? እብድ ሁላ ማለት ነው። የእብዶች እብድ እና ይሄ ነው ያለው ነገር። እንግዲህ ሌላማ ምን እላችኋለሁ እናቴዋ። አዎ እና እንደዛ ነው ያለው ነገር ይሄ ነው። ሌላ ምንም የምለው ነገር የለምና በጣም ያሳዝናል። የምር በጣም በዚህ ልክ እንደው ሃይማኖታችን መጫወቻ ያደረጓት። ያም እየተነሳ ቁርባን ይላል፣ ያም እየተነሳ I mean ተክሊል ይላል። መጨረሻ ላይ በቃ እንደዚህ ውጥንቅጧን ውጥጥጥ አድርገው በቃ እንትን ይላሉ። የምር እና በጣም ያሳዝናል። በዚህ ልክ መሆን የለበትም እግዚአብሔር እና ይሄ ነው ያለው ነገር። ሌላ በተረፈ ሌላ ምንም የምላችሁ ነገር የለም። ያሳዝናል የምር። ከእንደዚህ አይነት ነገር ይጠብቀን ሁላችንም። እኛ ምን እንደምንማር አላውቅም። የምር ከእነሱ ምን እንደምንማር ምን እንደሚያስተምሩ በቃ ከአሁን በፊት የማን ነበር ማን ባለ ጠፋ እናንተ እሱ ልጅ ጠፋ። ይሄ የቤተ ክርስቲያን ሚኪ ነው ማን የሚባል ልጅ ጠፋብኝ። እሱ ነበረ በጣም ስሙን ሲያነሱት የነበረ የሴት ገንዘብ ተቀብሎ ምናምን ምናምን እየተባለ መልስ ይሰጣል እየተባለ እሱ ራሱ መልስ አልሰጠም። ብዙም ጥፍት ብሎ የቀረ ማለት ነው። እና እሱ ራሷን በጣም ኃይለኛ አክራሪ ነው ምናምን ነበር የሚባለው መስቀሉ ደረቱ ላይ ምናምን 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 ሆኖ ነው ማለት ነው። ነገር ግን በሃይማኖት እየተጠጉ በቃ የሚሰሩት ስራ ራሱ በጣም የሚያስጠላ የምሬ ነው የምላችሁ። በዚህ ልክ እኛን ራሱ ኃጢአት ውስጥ አስገቡን። እነሱ ኃጢአት ገብተው እኛንም ኃጢአት አስገቡን እኮ ከምር። ፈጣሪ ትዕግስቱን ስጠኝ። በጣም ያሳዝናል ያለው ነገር በዚህ ልክ እንዴት የሰው ልጅ ይወርዳል? እና ያው ለማንኛውም እንግዲህ ልቦና ይስጥ ነው የሚባል፣ ሌላ ምን ይባላል? ልብ ይስጣችሁ፣ ልቦና ይስጣችሁ ነው የምለው። ሌላ ምንም የምለው ነገር የለም ውዶችዬ። በተረፈ ግን ሰላማችሁ ብዝት ትርፍርፍ ይበልልኝ። ታው ቻናሌ share አድርጉልኝ፣ ቻናሌን share አድርጉልኝ እና ይሄ ነው ያለው ነገር። በተረፈ ሰላማችሁ ይብዛ። ፈጣሪ ወይ ትዕግስቱን ስጠኝ።